ጠበቀው ከባድ ክስተትም በመዲናችን አዲስ አበባ ላይ ተፈጽሟል ተደርጓል የተባለው ይኸው ክስተት ምንድን ነው? የደረሰንን መረጃ እናስደምጣችኋለን። በሌላኛው በኩል ኤሬቻ ላይ በአንዳንድ ቦታዎች ግብግቦችና ጸቦች እየተነሱ ስለመሆኑ ተሰምቷል። ይጨፍሩልኛል፣ ያሸበሽቡልኛል ብሎ የጠራቸው የኢሬቻ በዓል ላይ የታደሙት ኢትዮጵያውያን ሳይቀሩም የአራት ኪሎ ቤተ መንግስት ገዳይ ነው፣ እየጨቆነን ነው፣ እያረደን ነው የሚሉትም በዚሁ ኢሬቻ ላይ ተገኝተዋል የተባለው ሴራው ቀጥሏል። በተሳካ ሁኔታ የአራት ኪሎ ቤተ መንግስት ፋኖ ሌባ ነው የሚሉ ባነሮችን በራሱ ባጀት አሰርቶ ሰጥቷቸዋል የሚሉ መረጃዎችም ተደምጠዋል። ሆኖ በዚሁ ኢሬቻ ላይ ምን ተፈጠረ? የደረሰንን ሰበር መረጃ እናስደምጣችኋለን። በሌላኛው በኩል የአራት ኪሎ ቤተ መንግስት ዛሬም ላያዳግም ሽንፈቱን እየተቀበለ ይገኛል። አራት ኪሎ ቤተ መንግስት እስከ ሰኔ 30 ድረስ ፋኖን አጠፋሉ ብሎ እግረኛ ወታደሮቹን ከባባድ መኪኖችና በትልልቅ ቼንቶ መኪኖች እየገፋና እያሳደደ እያከታተለ ወደ አማራ ክልል ከከተተ 4 ቀናት ተቆጥረዋል። ዛሬም ድረስ ግን የአራት ኪሎ ቤተ መንግስት በግንባር ሽንፈቱን እያመነ ይመስላል። ፋኖ መትቻለሁ ያለ ንጹሐን ዜጎችን የሚገለው የአራት ኪሎ ቤተ መንግስት ጠቅላይ ሚኒስትሩም ላያዳግመው ሽንፈት አግኝተዋል። በዛሬው ዕለት ከባድ መርዶ ከወደ ግንባር አድምጧልም የተባለው ጀግናው ህዝባዊ ኃይል ፋኖ ሳምንታት በፊት ጎንደር ላይ እንደፈጸመው በአሁኑ ሰዓት በባህር ዳር ላይ ከባድ ድል ሊያበስር ነው። ባህር ዳር ላይ ከባድ ኦፕሬሽን ፋኖ ሊሰራም ነው እየተባለ ይገኛል። በሌላኛው በኩል ዘመነ ካሴም በዛሬው ዕለት ያወጣው መግለጫ ይገኛል። እስክንድር ነጋና ዘመነ ካሴም አብረው ውይይት ስለማድረጋቸው መረጃዎች እየወጡ ይገኛሉ። በሆኑ ከቦታው ምን ተሰማ? የምናስደምጠው ዝርዝር መረጃ ይዘናል። በሌላኛው በኩልም አሜሪካ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለአንድና ለመጨረሻ ጊዜ ተሸንፈዋል፣ ከ2016 አያልፎም ስትልም አሜሪካ ስለ መግለጿን የተናገረችው፣ ቀጥል አድርጋም አሜሪካ ከባዱንና ኢትዮጵያን ወደ ታች የሚያሽቆለቁላትን እንኳን በጠላት ሀገር ግብጽ በአልሸባብ ኢትዮጵያን የሚያስደፍራትን መሳሪያ እንዳትገዛ የሚለው ማዕቀብ በኢትዮጵያ ላይ በዚህ 2-3 ቀናት እንደምጥል አሳውቃለች። ለመሆኑ አሜሪካ ምን ብላ ነው ጠቅላይ ሚኒስትሩ በከባድ ውጥረት ውስጥ የገቡት? የደረሱን መረጃዎች አሉ። ለመሆኑ ከጎንደር ከደብረ ብርሃን እንዲሁም ጀግናው ፋኖ ዛሬ ድል ካበሰረባት ከባህር ዳርና ከአራት ኪሎ ቤተ መንግስት ከኢሬቻው በዓል ቀጠል አድርጎም ከአሜሪካና ከሲአይኤው የስለላ ቡድን የደረሱን አሁን የከባባድ ሚስጥሮችና ሰበር መረጃዎች ይገኛሉ። ክቡራን አድማጮቻችን ሁላችሁም ይህንን ቪዲዮ like በማድረግ ከንጹሃኑና ከህዝብ ፋኖ ያሸንፋል እያላችሁ መልካም ምኞታችሁን አሊያም ሀሳብ አስተያየታችሁን አሁኑኑ በ comment ላይ አስፍሩልን እንላለን። ክቡራን አድማጮች እስከ ቪዲዮ ፍጻሜ ድረስ አብራችሁን በመቆየት መረጃዎቹን ያገኘውን በቀጥታ ወደ መረጃው። አራት ኪሎ ላይ ዛሬም ሽንፈቱ እንደቀጠለ ነው። ሽንፈቱን መቀበል ያቃተው የአራት ኪሎ ቤተ መንግስት ጀነራሎቹን ስብሰባዎች ላይ እያስቀመጠ አዋረዳችሁኝ፣ ተዋርዳችሁ እያላችሁ ይገኛሉ። ውርደቱ እንደቀጠለ ነው። ጀነራሎቹም ሽንፈታቸውን ወደ ማመኑ እየገቡም ይገኛሉ ነው የተባለው። በሌላኛው በኩል ከግንባር በደረሰን አሁን የሰበር መረጃ ጀግናው ፋኖ ድል ስለማብሰሩ ተሰምቷል። ባህር ዳር ላይ ፋኖ ከባድ ኦፕሬሽን ሰርቷልም ነው የተባለው። ኦፕሬሽኑ ምንድን ነው? ባህር ዳር ላይ ፋኖ ምን አሰበም? የምናደርሰው ከባድ ሚስጥር መረጃ ይገኛል። እስከ ቪዲዮ ፍጻሜ ድረስ አብራችሁን በመቆየት መረጃዎቹን ያገኙያል። ክቡራን አድማጮች በዛሬው ዕለት በመዲናችን አዲስ አበባ ስለተፈጠረው የምናስደምጠው ይሆናል። በመዲናችን አዲስ አበባ በኢሬቻ በዓል ላይ ወጣቶቹም በክፉኛ ተሰልፎም በአራት ኪሎ ቤተ መንግስት በተደረገላቸው ባጀት ፋኖ ሌባ ነው፣ ፋኖ ገዳይ ነው፣ የአማራ ሕዝብ ወራሪ ነው፣ ነፍጠኛ ነው እያሉ ከባድ ጥላቻን በመዲናችን አዲስ አበባ ውስጥ ሲዘሩ ስለመዋላቸው መረጃዎች እየወጡ ይገኛሉ። የተዘሩት ጥላቻዎችም ከባድ ሴራ ከበስተጀርባቸው የያዙ ሲሆኑ በእነ ልጅ ያሬድና በብዙ አርቲስቶች የተመሩ አሰቃቂና ከባድ አሳዛኝ የንጹሐን ዜጎች ስድቦች በከተሚቷ ውስጥ ሲዘሩ ውለዋል የተባለው የቀን ጉዳይ እንጂ አዲስ አበባን ለቃችሁ ትወጣታላችሁ የሚለው በዚሁ በኢሬቻ በዓል ላይ በክፉኛ ተበራክተዋል የተባለው። በሌላኛው በኩል በአራት ኪሎ መከላከያ ሰራዊት ማለትም በእግረኛ ወታደሮቹ እንዲሁም በኢሬቻ በዓል ላይ በታደሙ ወጣቶች መካከልም ግጭቶች ስለመነሳታቸው መረጃዎች እየወጡ ይገኛሉ። በአንዳንድ ቦታዎች ላይም ለየት ባለ ሁኔታ ኢትዮጵያውያኑ በኢሬቻ በዓል ላይ እንዲህ ሲሉ ድምጻቸውን አሰምተዋል። ንጹሐን ዜጎች እየተገደሉ ነው፣ ህዝባችን እየተጨፈጨፈ ነው፣ የአራት ኪሎ ቤተ መንግስት ገዳይ ነው እያሉ ድምጻቸውን ሲያሰሙ እንደነበርና በእኒሁ ወጣቶች ላይም ከባድ ጉዳት እንደደረሰባቸው ድብደባው፣ አፈናውና እስሩ እንደቀጠለባቸው ነው ከቦታው የሚወጣው መረጃ የሚያመላክተው። ዛሬ በመዲናችን አዲስ አበባ ውጥረቶች በየቦታው ነግሷል። በከባድ ፍራቻ ውስጥ የሚገኘው የአራት ኪሎ ቤተ መንግስትም እግረኛ ወታደሮቹን በየቦታው አሰባስበው ተሸንፊያለሁ፣ ተዋርጃለሁ እያለ ይገኛል። እግረኛ ወታደሮቹን አሰልፈው ከተሚቷን አስጠበቁ በማለትም በአሁኑ ሰዓት በመዲናችን አዲስ አበባ በሺዎች የሚቆጠሩ ወታደሮች ናቸው ከተሚቷን እየጠበቁ የሚገኙት። ጠቅላይ ሚኒስትሩ በክፉኛ ፍራቻ ውስጥ ገብቷል የተባለው። በሌላኛው በኩል በዚሁ በመዲናችን አዲስ አበባ በኢሬቻ በዓል ላይ ቻርጀሮች በክፉኛ እየተለቀሙ ይገኛሉ። ቦምብ ይኖርበታል በሚል ፍራቻ ውስጥ የገቡት ወታደሮቹም ቻርጀሮችን፣ ኬብሎችን እንዲሁም የተለያዩ power bank ኦችን ከወጣቶቹ ላይ እየለቀሙ በክፉኛ ከምሮ ይዘዋቸዋል። ዝርፊያውም እንደቀጠለ ነው የተባለው።
በሌላኛው በኩል በመዲናችን አዲስ አበባ ውስጥ በዚሁ በኢሬቻ ላይ የተገኙ ወጣቶችን መታወቂያቸውን እየተመለከቱም የኦሮምኛ ስም ያልሆኑ ወጣቶች ላይ ከባድና ለየት ያለ ፍተሻ ይደረግባቸዋል። ኤቲኤማቸው እንኳን ሳይቀር ቦምብ ይኖርበታል በሚል ተወስዷል። ዘንድሮስ የምናየው በጣም ነው የሚያስቀው ስለመባሉ ነው ከቦታው የሚወጡት መረጃዎች የሚያመላክቱት። በሌላኛው በኩል ከግንባር በደረሰ መረጃ ጀግናው ህዝባዊ ኃይል ፋኖ ድልን እየተጎናጸፈ ይገኛል። ባህር ዳር ላይ ከባዱን ኦፕሬሽን ሰርቶታል የተባለው በማይረሳ መልኩ ከሳምንታት በፊት ጎንደርን ሙሉ በሙሉ ተቆጣጥሮ ከባባድ መሳሪያዎችን እየማረከ እስረኞችን እያስፈታ ከባባድ ትጥቆችን ሲታጠቅ የነበረው ጀግናው ፋኖ በዛሬው ዕለት ጎንደር ላይ የሰራውን ኦፕሬሽን በአሁኑ ሰዓት ባህር ዳር ላይ ሊደግመው ነው እየተባለም ይገኛል። ባህር ዳር ለመግባት ጥቂት ኪሎ ሜትር ናቸው የቀረኝ። ባህር ዳርን ሙሉ በሙሉ ለመቆጣጠር ለአንድና ለመጨረሻ ጊዜ በእጃችን ለማስገባትም ዝግጁ ነን ሲል ፋኖ ዛሬ ባወጣው መግለጫው ገልጿል። ሙሉ በሙሉ ክልሉን ለመቆጣጠር ፋኖ በክፉኛ በና በከባድ አቋም ላይ ይገኛል። ህዝባዊ ኃይሉ ሙሉ በሙሉ ገንፍሎም ፋኖን ስለመቀላቀሉ መረጃዎች እየተደመጡ ይገኛሉ። ዛሬም ድረስ ከግንባር በተደመጡ መረጃዎችም የንጹሃን መገደል፣ መታረድ ምንም ሊቆም አልቻለም። በመዲናችን አዲስ አበባ ውስጥ አፈናው እንደቀጠለ ይገኛል። በግንባር ግን ለየት ባለ ሁኔታ የታፈነ ሁሉ እየተገደለ ይገኛል የተባለው በተለያዩ በአማራ ክልል ገጠራማ ስፍራዎች በገደልና በተለያዩ ሸለቆ ቦታዎች ላይ አስክሬኖችን መመልከት ምንም አዲስ ነገር አይደለም። ሁለት ሶስት አስክሬን ሳይቀር በወንዝ ውስጥና በገደል ውስጥ ተጥለው ይገኛሉ። በጥይት ጭንቅላታቸው ተመቶም ለቀብር እንኳን በማይመች ሁኔታ በአሰቃቂ ሁኔታ ተገድለው ነው ገደል ውስጥ የሚጣሉት። የታፈነ ወጣት፣ የታሰረ ወጣት ሁሉም እየተገደለ ስለመሆኑ ነው ከግንባር የሚደመጡት መረጃዎች የሚያመላክቱት። በሌላኛው በኩል የአሜሪካው ቀኝ እጅ ሲአይኤ ጠቅላይ ሚኒስትሩ ያሉበትን ደርሼበታለሁ ብሏል። ሲአይኤ እንደተናገረው ከሆነ በአሁኑ ሰዓት ኢትዮጵያ ውስጥ ንጹሃኖች እየተጨፈጨፉ ይገኛሉ፣ ንጹሃኖች እየተገደሉ ይገኛሉ ብሎ እና አምነስቲ ኢንተርናሽናል እንዲሁም የተለያዩ ታላላቅ የሰብአዊ መብት መሟገቻ ድርጅቶች ለተለያዩ ሚዲያዎች ሲናገሩ ቆይተዋል። የአራት ኪሎ ቤተ መንግስት ግን እስካሁን ድረስ መግደሉን ማረዱንና መድፈሩን ሊያቆም አልቻለም። በዚሁ ምክንያትም የሲአይኤ ቡድን ኢትዮጵያ ገብቷል ስትል አሜሪካ ገልጻ እንደነበርም የማይረሳ ነው። ሲአይኤ በአሁኑ ሰዓትም ትልልቅ ቪዲዮዎች ኢትዮጵያ የገባችበትን ከባድ የኢኮኖሚያዊ ቀውስ የሚገልጹ ከባባድ ቪዲዮዎች እጅ ገብቷል። ንጹሃን ዜጎች ሲገደሉ አስክሬን ተከምሮ አንድ ላይ በመኪና ሲኬድበትም ተመልክቻለሁ፣ ቪዲዮ ደርሶኛል ሲል ሲአይኤ ባወጣው መግለጫው ገልጿል። የሰራቸውን research ኦች ሙሉ በሙሉ ለነጩ ቤተ መንግስት ያስገባው ቀኝ እጁ ሲአይኤም የሰላዩ ቡድን በአሁኑ ሰዓት ጠቅላይ ሚኒስትሩ የገቡበትን ውጥንቅጥ እንዲሁም ጠቅላይ ሚኒስትሩ ማንም እንዳያወራባቸው በክፉኛ የሚፈሩትን ከባዱ ሚስጥር ሳይቀር ነው ለአሜሪካ አሳልፎ የሰጡትን የተባለው። አሜሪካ በአሁኑ ሰዓት የአራት ኪሎ ቤተ መንግስት መምራት እስኪከብደው ድረስ ለማድረግ ከባዱን ማዕቀብ ልጥል ተዘጋጅታለች የተባለው የአራት ኪሎ ቤተ መንግስት ከአሁን በኋላ ከየትኛውም ሀገር መሳሪያ እንዳይገዛም፣ ምንም አይነት ትጥቅ ከየትኛውም ሀገር እንዳይታጠቅ፣ እንዲሁም ከማንም ጋር ምንም አይነት ውል ምንም አይነት ሽርክና እንዳይኖረውም ልታደርግ ስለመሆኑ መረጃዎች እየወጡ ይገኛሉ። ኢትዮጵያን የረዳና ኢትዮጵያን መሳሪያ የሸጠላት በሙሉ በአሜሪካ ዘንድ ይጠላል፣ ከባድ ማዕቀብም ይጠብቀዋል። አሜሪካ ጋር ምንም ውል አይኖረውም ስትል ነው አሜሪካ ባወጣችው መግለጫ የገለጸችው። የጠቅላዩ ሚስጥር ደርሶኛል ያለው ሲአይኤም ምንም ያክል ሚስጥሩ ምን እንደሆነ ባይናገርም ለነጩ ቤተ መንግስት ሚስጥሩ ስለማስገባቱ መረጃዎች እየወጡ ይገኛሉ። ከነጩ ቤተ መንግስት በአሁኑ ሰዓትም በዚሁ 2-3 ቀናት የአራት ኪሎ ቤተ መንግስት ደብዳቤ ይገባል። ጠቅላይ ሚኒስትሩ ባልጠበቁት ሁኔታ ለአንድና ለመጨረሻ ጊዜም ሽንፈታቸውን የሚያስተናግዱበትን በንጹሐን ዜጎች ዘንድ በኢትዮጵያውያን በመላው ዜጎች ዘንድ የሚጠሉበትን ከባዱ ማዕቀብ አሜሪካ ጥላባቸው ከጨዋታ ውጭ ልታደርጋቸው ስለመሆኑ ነው የሚያመላክቱት መረጃዎች የሚገልጹልን። ክቡራን አድማጮች፣ በሌላኛው በኩል በተለያዩ ቦታዎች ላይ ውጊያዎች እየተደረጉ ይገኛሉ። ህዝባዊ ኃይል ፋኖን እስከ 30 ድረስ ማለትም እስከ ሰኔ 30 ድረስ ንጹሐን ዜጎቹንም ጨፍጭፈንም ቢሆን ህዝቡን ገለንም ቢሆን ፋኖ እናጠፋለን ብሎ ቆርጦ የተነሳው የአራት ኪሎ ቤተ መንግስት በአሁኑ ሰዓት ከዚህ ሀሳቡ ዞር ብሏል። ነገሩ እንዳሰበው ሁሉ ተጣሞበታል። ያሰበው የገመተው ሁሉም ወደ ግራም ወደ ቀኝም አልጨበጥ ብሎታል። የቱን እንደሚሾም የቱን እንደሚሽሩ ግራ ገብቶታል የሚሉ መረጃዎች ናቸው እየተደመጡ የሚገኙት። ክቡራን አድማጮቻችን፣ ለዕለቱ ይዘንላችሁ የመጣነው አሁን የሰበር መረጃዎች ይህንን ይመስላሉ። ሁላችሁም ይህንን ቪዲዮ like በማድረግ ከንጹሃኑና ከጭቁኑ ከአማራ ህዝብ ጎን ቁሙ።
የአብይ አህመድ አገዛዝ በአራቱም የአማራ ክልል መግቢያ በሮች አዲስ ጥቃት መክፈቱ ተሰማ። እስከ መስከረም 30 ፋኖን ለመደምሰስ ቀነ ቀጠሮ በመያዝ የአብይ አህመድ አገዛዝ ውሳኔ አስተላልፎ እንቅስቃሴ መጀመሩ ተሰምቷል። በሰሜን